ይሞቃል። ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን ሰላም ነኝ። ውጭ በጣም ይሞቃል። እንዴት ናችሁ? ሰላም ናችሁ ወይ? አለሁ እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ ሰው ቤት ላይ ነው የተገኘሁት እና እንደ አጋጣሚ ያው የሳራ ቻናል ላይ ነው የተገኘሁት። ሳርዬን ዛሬ ቀጥሬያታለሁኝ እንድንገናኝ መጥቻለሁና ከረጅም ጊዜ በኋላ ነው የተገናኘነው እና prank እንደማረጋት አታውቅም። እና እስኪ ዛሬ prank ላርጋት ብዬ አሰብኩኝ እና አሁን ደውዬላታለሁኝ ትመጣለች። ቀድሚያት ነው እዚህ ቦታ የተገናኘሁት። ለማንኛውም አሁን እየመጣች ነው። ስትመጣ ምንድነው surprise ኡ ካላችሁኝ፣ surprise ኡ ትናንት ከራሷ ብር ተበድሪያት ነበረ። ሰዎቿን ሰውየው ነው እንትን ያመጣልኝ ብሩና አበድርኝ ተቸግሬያለሁ፣ በጣም ብር ተቸግሬያለሁኝ ሳርዬ አበድርኝ ምናምን ብዬ 3000 ድርሃም ተቀብያት ነበርና በራሷ ብር ላይ የሆነ እቃ ገዛውላት ማለት ነው። ምክንያቱም እቃ ልግዛልሽ ብላት እሺ ስለማትለኝ ያንን እቃ ገዝቼ surprise ላረጋት ነው። ግን ይሄ እቃ እንደገዛው ምናምን አታውቅም። ግን ብር እንደፈለግኩና ኢትዮጵያ ብር እንዳስፈለገኝ ብር እንደምፈልግ ነግሪያት፣ በጣም ይሞቃል በነገራችን ላይ ውጩ እና ብር እንደምፈልግ ምናምን ነግሪያት ለሰውየዋ ላከችልኝ። በጣም አስቸኳይ ነው ብያት ማለት ነው። እና አሁን እሱን እቃዋን ነው የምሰጣት። ግን የገዛሁት በራሷ ብር ነው፣ አልዋሽም። እና አሁን ደውላታለሁኝ፣ እየመጣች ነው። ቀድሚያት ነው የደረስኩትኝ። ትመጣለች። እስኪ የት ደረስሽ ልበላት። ወየ ወየ ሳርዬ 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 እየደወልኩላት ነው። እስኪ አብረን እናወራታለን። የት ደረስሽ ልበላት። በየቱ ጋር እንደምትመጣ ቀድማ እንዳታየኝ እንጂ ካሜራውን በነገራችን ላይ እንትን ጋርጄዋለሁና አታይም። ካሜራ እንዳለ አይታያትም። ወይ ሳርዬ አልመጣሽም እንዴ? ቀድሜሻለሁ። አዎ ደርሻለሁ። የት ደረስሽ?
እሺ በቃ ትንሽ ነገር ውሃ ጋር ደርሻለሁ።
የትኛው ውሃ?
እዛ ፊት ለፊት አለ ሀዲቃው ጋር።
በላይ በኩል ወይስ በታች በኩል? እንዳመጣ ከሆነ እ
በላይ በኩል።
Okay እሺ በቃ ነይ አፍጥኚው፣ በጣም ሙቆኛል እና ቸኩላለሁ ደግሞ።
እንዴ ሙቀቱ ደግሞ አታንሺው። እሺ በቃ መጣሁ።
እሺ አፍጥኚው፣ ቶሎ ነይ። ቻው። እና እንትን ልበላት ልደብቅ። ውይ የት እንዳታየው እንደዚህ ላድርገው ማለት ነው። መጣ ቁጭ ትበል ተነስቼ እንዳልስማት፣ ምክንያቱም ታይብኛለች። እና እቃውን ደግሞ ማለት ነው አብራችሁ ታዩታላችሁ። እንግዲህ እንዳሁን ብላ ነበረ ትመጣለች። እቃውን እንዳላሳያችሁ ትደርስብኛለች። ግን እሷ ስንመጣ አብረን እናየዋለን ማለት ነው። በስመ አብ ሙቀቱ በጣም ነው የሚሞቀው። እንጠብቃት እንግዲህ በትዕግስት። በነገራችን ላይ ይሄ ቦታ በጣም ደስ ይላል። በጣም ነው የሚያምረው። እንደዚህ ሙቀት ባይኖር ኖሮ በጣም ነው የሚያምረው ቦታው። Okay እየመጣች ነው፣ እዛ ጋር ደርሳለች። እንግዲህ ትመጣለች። ሳራን እንግዲህ ታቋታላችሁ፣ ስተዋት ነው የምታውቋት። እንግዲህ በእሷ ቤት ነው በነገራችን ላይ እንደዚህ ላደርጋት የፈለግኩት። ሌላው እኔም የ YouTube ቻናሌን የእሷ ቤተሰቦች የ YouTube ቻናሌን subscribe አድርጉልኝ። መጣች ልጅቷ። ዝም ብዬ ልቸክል እዚህ ጋር ማለት ነው እንዳታውቅ። አስጠበቅሽኝ። በጣም ይሞቃል።
በጣም ነው የሚሞቀው። አልነሳም፣ ደክሞኛል።
እንዴት ነሽ?
ድክም አንቺ ኮሮና ኮሮና።
እንዴ ኮሮና ይዞኝ የቀረ መሰለሽ እንዴ? ታዲያ
ነይ እዚህ ጋር ድክም ብሎኛል።
እንዴ ሙቀቱ በስላሴ ስም በጣም ነው የሚሞቀው። እንዴት ነሽ?
አለሁልሽ። እንዴት ነሽ?
ደህና ነኝ።
ቅድሜሽ ይመስገን። ቅድምሽ ልዩ ከእንትና መጥቼ።
እንዴ ታዲያ ምን ላድርግ? ያው ትንሽ ስራ ነበር ለዛ።
እንዴት ነው ስራ?
ስራ አሪፍ ነው። የሙቀቱ
ሰዎች ሄዱ? Wow ደስ ይላል በጣም። አምሮብሻል ደግሞ።
አዎ ውበት እኔ ገፋብኝ።
አዎ ገፋብሽ በጣም። አዎ እና እንዴት ነሽ?
ደህና ነኝ እግዚአብሔር ይመስገን። ስራ አሪፍ ነው። ከአንቺ ጋር?
በጣም ይሞቃል።
ወይ ሙቀቱ እኔ ራሱ መራመድ ነው ያቃተኝ።
ከባስ ወርጄ እስከምመጣ ድረስ በጣም እየሞቀኝ ነበረ።
እንዴ ሰው ረስቻለሁ፣ ግን በጣም ነው የሚሞቀው እሱ እራሱ።
ትናንት ላክሽልኝ እኮ ብር አልኩት።
ምን?
ለሰውዬ ሰጠኝ፣ ሰውዬ ያመጣልኝ ብር አልኩት አነሰኝ።
እና ማለት?
እና አነሰኝ ፈልጌ ነበር ብዙ ብር።
ደግሞ ተጨማሪ እንዴ ብር ታመርታለች አልሽ እንዴ ሳራ?
ሰውዬው አያበድሩሽም ሰዎቹ?
ሄዱ እኮ።
የት? Okay።
ሀገራቸው።
እና ደሞዝሽን ሰጡሽ? የዚህ ወር ደሞዝ?
እና ቢሰጡኝስ ደግሞ ልስጥሽ?
2,000 ብር ብቻ ምን ችግር አለ?
ለራስ ልበደርልሽ ተጨማሪ?
ደስ ይለኛል።
ሲጀመር 2,000 ብር አሁን ከየት ላምጣ?
ችግር የለውም።
ባለፈው ያለኝ ሁሉ ነው የሰጠሁት አይደል?
ቸግሮኝ እኮ ነው።
ወይኔ ቸግሮኝ እኔን ቸግሮኝ እንትዬ ወይኔ ሙቀቱ። አሁን በዚህ በሙቀት ሌላ ብር ብለሽ እንደገና ሙቀት ትለቂብኛለሽ።
እሺ ብሩን ምን እንዳደረኩት ግን ልንገርሽ።
እሺ።
እንዳትቆጪ ግን።
የሚያስቆጣ ከሆነ አዎ፣ የማያስቆጣ ከሆነ አልቆጣም።
ሞባይል ገዛውበት።
ሶስተኛ ሁለቱ የት ሄዱ? አልበቃሻል?
አልበቃኝ አለች ለማጫወት።
ለ playlist በአንተ playlist
ለማጫወት።
እንደማታደርጊ አውቃለሁ። በእሱ ከሰራሽበት በቂ ነው።
ታስይዣለሽ? ታስይዣለሽ?
አዎ።
እንዴት?
ሶስተኛ ስልክ።
እና አነሰኛ እንዴ ላፕቶፕ ግዢልኝ ብለሽ እምቢ አልሽኝ።
ላፕቶፕ።
አልበቃኝ አለ።
ሌላስ? አንድ ነው ላፕቶፕ።
እሺ ላሳይሽ ስልኬ።
አንድ ይበቃሻል?
ስልኩ ላሳይሽ። እሺ።
አንድ ይበቃሻል?
አይንሽን ጨፍኛ። ምን ትያለሽ ግን ስልኩን ብገዛው?
ሶስተኛ ስልክ ትገዣለሽ ብዬ አላስብም።
ብገዛው ግን ምን ታደርጊኛለሽ?
ለቤተሰብ ስጦታ ከሆነ።
የምን ስጦታ?
እና ለራስሽ ከሆነ እንደማታደርጊው አውቃለሁ።
አይ ለራሴ።
አንደኛ ነገር
ባደርገውስ ምን ትያለሽ?
ያው ጤንነት ነው ብዬ አላስብም። ሁለት ስልክ እያለው ሶስተኛ አላስብም። አታደርገውም።
አድርጌዋለሁ። አይንሽን ጨፍኝ ላሳይሽ እስኪ።
እሺ በስላሴ ስም።
እንዳትከፍቺ። ግን ያው አትቆጭ እንዳትከፍቺ እንዳትቆጭኝም ብዬ አስባለሁ።
ደግሞ ሶስተኛ ስልክ እብደት ነው።
እንደያ እንዳታይ።
ኧረ እንደ ኧረ ሞቀኝ።
ኧረ ተረጋጊ።
እውነት ሞቀኝ። እንደ በዚህ በሙቀት ታፋኝ እኮ ነው አልሽኝ።
ክፈች። Surprise! የተበደርኩሽ ብር ለዚህ ነው።
አይዞህ።
ምን ላድርግልሽ?
ለእኔ?
አዎ በራስሽ ብር ለራስሽ አይዞሽ፣ በእኔ ብር አይደለም።
ይህ ብር ለምን ነበር የወሰድሽው?
አይ ቸግሮኛል ነበር።
ቸገረሽ ወርቅ ለመግዛት ነበር? በህልምሽ ነው? በእውነትሽ ግን የገዛሽው?
አይዞሽ ሀብቴ አይደለም። አንቺ ሙቀቱ ስላላበኝ እንትን አለ። በስመ አብ ሙቀት wow!
በምን ትዝ አለሽ አሁን ወርቅ መግዛቱ?
በቃ ወርቅ እንድትገዢ ስለፈለኩኝ፣ ምክንያቱም ወርቅ ስልሽ ወርቅ ምናምን ትያለሽ።
ወርቅ ወይኔ ግን አመሰግናለሁ።
ምንም አይደለም። የኔ የሚጣፍ ነው የቆየ ጆሮሽንም ላድርግልሽ። አውጪ አርቲ ከምታረጊ የኔ እናት የኔ ምስኪን።
ከባድ
ደስ አይልም? በራስሽ ብር surprise።
የምር ደስ ብሎኛል። ግን እንዴት ትዝ አለሽ?
ምክንያቱም ወርቅ ልግዛልሽ ብልሽ፣ ግዢ ብልሽ እምቢ ስላልሽኝ በቃ ማድረግ ያለብኝ ነገር እንደዚህ ነበረ።
እንዴ ከባድ ነው በእውነት።
በራስሽ ብር እኮ ነው።
አይ ነው በራሴ ብር ነው፣ ግን እንዴ አሁን ራሱ እየለበስኩት እውነት አይመስለኝም።
ለሁለት ቀን ነው የዋስኩሽ።
እንዴ ደግሞ
አንቺ አማረብሽ። ሌላም አለኝ።
በጣም ያምራል።
ወደድሽው?
ማርያም በጣም ነው የሚያምረው።
እንኳን ወደድሽው።
እንዴ እኔማ ፎቶ ልነሳ ፎቶ ልስዛለኝ።
አይ ለራሴም ገዝቻለሁ።
እንዴ ሌላ surprise!
የኔ ቆንጆ።
ውድ።
ለራሴም ገዝቻለሁ። ተመሳሳይ ነው።
ወይኔ በመቤቴ ሲያምር።
ወደድሽው? በነገራችን ላይ ካሜራ አለ። ተባትረኪ ትንሽ ለራሴም ገዝቻለሁ፣ ለእሷ ብቻ አይደለም። እንግዲህ ስንት ስላለ ከላይ ስንት ስላለ ካሜራ አልመሰለሽም
እንዴ?
አይዞሽ ግቢ ግቢ፣ ችግር የለውም። ቤትሽ ነው፣ በራስሽ ቤት ነው የገባሁት።
በስላሴ ስም።
ወርቅሽንም እዛ ጋር ማየት ትችያለሽ ብዬ ነው።
እንዴ ቆይ እንዴት ትዝ አለሽ ሁሉም ነገር?
በቃ ማለት feeling ሽን ማወቅ ስለፈለኩ እና memory ነው።
ወይኔ ግን በጣም ነው የማመሰግነው ናዲ።
ምንም አይደል። ኧረ አልቦኛል አልቦኛል። ደስ ስላለሽ ደስ ብሎኛል። ይሄ ነው እንግዲህ ጓደኝነት፣ በራሷ ብር ለራሷ ስጦታ ገዝቼላት ማለት ነው። ለራሴ ገዝቻለሁ። በነገራችን ላይ አንድ አይነት ነው የገዛሁት። የእሷን ስላያችሁት ብዬ ነው የኔን ያላሳየኋችሁ። እና ወርቅ ሁሌ እስኪ ሳርዬ ወርቅ ግዢ ምናምን ስላትኝ ይህ ወርቅ ምናምን ነው የምትለውና በቃ እንደዛ ስላት እሺ ስለማትለኝ ግዴታ እኔ ገዝቼ ብር አበድርኝ ቸግሮኛል ስላት ለሰውየው ላከችልኝ ትናንትና ማለት ነው። እና ዛሬ ሂጄ፣ ዛሬ እንዳጋጣሚ እረፍት ነበርኩኝ፣ ስራ አልሄድኩኝም ነበረ። ሂጄ ለእሷም ለእኔም ገዝቼ መጣሁኝ ማለት ነው። አንድ ነው የእሷም የኔም ተመሳሳይ ነው። ጆሮ ጌጡም እንትኑ ተመሳሳይ ነውና ገዝቼላት መጣሁኝ። ለየት ያለ surprise ነው።
ሰላም ሰላም፣ እንዴት ናችሁ ውዶቼ? ሁላችሁም እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሁሉ ሰላማችሁ ይብዛልኝ። ለማታውቁ ሳራ ተፈራ እባላለሁ። በእውነት የዛሬው surprise በጣም ለየት ያለ ነው። ማለት እንደዛ አይነት surprise አጋጥሞኝ አያውቅም። የተሰማኝን ውስጤ ልነግራችሁ አልችልም፣ ልገልጽላችሁ አልችልም።
እንደኔም አድርጊልኝ።
እንደዛ አይነት ጓደኛ
ግን ብድር አለብሽ እንዳትይኝ አደራሽን።
እንደዛ አይነት ጓደኛ ይስጣችሁ ማለት እፈልጋለሁ። ውዶቼ በጣም ነው የምወዳችሁ።
በብር በራሷ ብር ገዝቶ የሚሰጥ ጓደኛ ማለት ነው።
በእውነት ማለት ሁሌም ትለኛለች፣ ሁሌም ወርቅ ግዢ ትለኛለች። ግን እኔ በቃ አለ አይደለ በቃ ሌላ ጊዜ ምናምን ነው የምለው እንጂ እንደዚህ እሺ ብዬ ገዝቼ አላውቅም። ያው ግን እግዚአብሔር ይመስገን ዛሬ ተገዛልኝ፣ ደስ አለኝ። ወርቅ ለበስኩላችሁ። እንግዲህ እስኪ ደግሞ የእሷን የምንየው።
እንኳን ደስ ያለሽ። እኔም ደስ እንድልሽ ነው የፈለኩት። ምክንያቱም በነገራችን ላይ ብር ወርቅ አይጎዳም፣ እንትን ነው፣ ብር ያስቀምጣል።
በጣም ደስ
አጊጠንበት ሲቸግረን የምንሸጠው ምናምን ነው እና የሚጎዳ ነገር አይደለም። የሆነ ሰውዬ መጥቶ ከኋላችን ሊያይን ማለት ነው።
ሊገባ ነው ቪዲዮ ራሱ።
ችግር ነው። አይ በቃ ተይ፣ ጆሮ ጌጡን ተይ፣ አዎ፣ ያረኩት ስላለ።
ይቅርብሽ። ውዶችዬ በጣም ነው የምወዳችሁ፣ ሁላችሁንም በጣም ነው የማከብራችሁ። የዛሬው surprise ያው ትንሽ ልሳኔን ዘግቶኛል ማለት ይቻላል። ብዙ ማውራት አልቻልኩም። በነገራችን ላይ ስንደነግጥ ማውራት ራሱ የሚያቃቅተን ነገር አለ እና በዛ አጋጣሚ በጣም ደስ ብሎኛል። ናድዬ ኑሪልኝ፣ በጣም ነው የማመሰግነው የኔ ውድ።
በጣም ነው የሚሞቀው። በነገራችን ላይ በጣም ይሞቃል።
ሙቀቱም በዛ ላይም ያው ትንሽ ከባድ ነው
እና ጉድ አረኳት፣
ተውቤ አምሮብኝ ወርቅ ለብሼ ምናምን
ጉድ አረኳት። በቃ ዛሬ ነይ እስኪ ከሰዓት አብረን እናምሽ ምናምን ብያትኝ እረፍት ነበርኩኝና ለዛ ነው ይዣት የመጣሁት። ነይ እስኪ እንትን ተገናኝተን አናውቅም፣ ቆየን ከተገናኘንና እረፍት ብዙ ጊዜ አትወጣም እሷም እኔም ስራ ነኝ፣ ያው አርባ ብቻ ነው የማርፈው እና አንገናኝ ተገናኝተን አናውቅም እና እንደ አጋጣሚ ሰዎቿም ስለሄዱ ግን ዛሬ መውጣት ትችላለች ብዬ ነይ ቶሎ ምናምን አልኳት። በነገራችን ላይ እያየች ባረግላት ራሱ surprise ትሆናለች፣ አትጠረጥርም። እና
ትዝም አላለኝም። አሁን ወርቅ ትገዛለች
ቦታውን ስነግራት ምናምን ምንም እንትን አላለችም። ለምን እንኳን አላለችም። Just እንደምንገናኝ ነው
ያው ሌላ ጊዜ እንደምንገናኝ ሁሉ የምንገናኝ ነው የመሰለኝ እንጂ ወርቅ ለብሳለሁ ብዬ በዚህን ሰዓት ትዝም አላለኝም።
በህልምሽ አላየሽም የሆነ ነገር?
አላየሁም፣ አላሳየኝም። ቢያሳየኝም አጠረጥር ነበር። እና ውዶችዬ በጣም ነው የምወዳችሁ ሁላችሁንም እግዚአብሔር ያክብርልኝ ማለት ፈልጋለሁ። ናድዬ ኑሪልኝ፣ እንደዚህ አይነት ጓደኛ ይስጣችሁ ማለት ፈልጋለሁ። ሁላችሁም በያላችሁበት ሁሉ ሰላማችሁ ብዙ ይበልልን። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሁሉ
በዚህ አጋጣሚ ይሄ ሳራ ቻናል ነው። የኔ ቻናል ደግሞ ናሪ ቲዩብ የሚል ቻናል አለኝ። Subscribe በማድረግ አበረታቱኝ። እሷንም እንደዚሁ subscribe በማድረግ አይዞሽ ለምትሏት ሁሉ፣ ከጎኗ ለሆናችሁ ሁሉ፣ በዛኛው ዩቱቧም ሁለት ዩቱብ ነው አይደል ያለሽ? ለካ ሀብታም ነው።
ሀብታም።
እኔ አንዷ አልሳካልኝ ብሎ እሷ ሁለት አላት እና በዛም በዚህም የምታግዟት የምትረዷት ሁሉ እግዚአብሔር ያክብራችሁ እላለሁኝ። እዚህ ጋር ስማችሁን ለመጥራት በእውነቱ ብዙ ስለሆነ ከሌ ከሌ ማለት አያስፈልግም። ብቻ የምትረዷት የምታግዟት ሁሉ እግዚአብሔር ያክብራችሁ እያልን ዛሬ።
አሜን።